ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ከእግዚአብሔር ቸርነትና ከእግዚአብሔር ምሕረት የተነሳ በሕይወት ተገኝተን ደግሞ ዛሬም ከቃሉ እንድናዳምጥ ምሕረትና ቸርነቱን በእኛ ላይ ያበዛልን ቅዱስ አምላካችን ስሙ የተመሰገነና የተባረከ ይሁን። እንደገና ደግሞ በፊቱ እንድንገናኝ ከቃሉ እንድንሰማ ለረዳንና ላገዘን ለእግዚአብሔር ምስጋናን እናቀርባለን። ታምራት ኃይሌ ነኝ ከለንደን። ዛሬ ለ90 ቀናት እንድንጸልይ ከተመደበልን የልጆቻችን የጸሎት ቀናቶች ውስጥ ዛሬ 75ኛውን ቀን በሰላም እንድንደርስ እግዚአብሔር ረድቶናል። ዛሬም እግዚአብሔር የሚያስተምረንን አብረን እንማራለን፣ በጸሎት እንቆያለን። እግዚአብሔር መንፈስ ቅዱስ የሚናገረንን ለመስማት እንድንችል ሰምተንም ደግሞ ለልባችን መጽናናት፣ ለጉልበታችን አቅም፣ ለደካማው ማንነታችን ደግሞ ብርታት እንድናገኝ አንገቶቻችንን ዝቅ አድርገን ጊዜውን ራሳችንንም ለእግዚአብሔር መንፈስ አሳልፈን እንሰጣለን። ለቃል ኪዳኑ ታማኝ የሆነ አምላክ ነውና በስሜ በምትሰበሰቡበት እኔ በዚያ እገኛለሁ ያለ አምላክ ስለሆነ ስሙን ጠርተን በመካከላችን እንዲገኝ እንጋብዘዋለን። እርሱም ተገኝቶ ያስተምረናል፣ ያጽናናናል፣ ይመክረናል። መሄድ ባለብን መንገድ ወደ መድረስ ወዳለብን እውነት ማወቅ ያለብንን ሚስጥር እርሱ ራሱ ያስተምረናል። ከዚህም የተነሳ አንገቶቻችንን ዝቅ አድርገን በጸሎት እግዚአብሔርን እንጋብዘው። አምላካችን አባታችን ተብለህ ልትጠራ በእኛ ያላፈርክ ቅዱስ የዘላለም አባት እግዚአብሔር እናመሰግንህ ዘንድ ይህንን ጊዜና ሰዓት በዕድሜያችን ላይ ስለጨመርክ፣ ምሕረትህ ስለበዛልን፣ ቃልህ እንደሚናገረው ማለዳ ማለዳ አዲስ ነው እንደሚል በአዲስ ምሕረት እንደገና ስለተገናኘህን በፊትህ የምንሆንበትን ይህንን ጊዜ ሰዓት በእኛ ዕድሜ ላይ ስለጨመርክ እናመሰግንሃለን። ይህ ሊሆን የቻለው ከእኛ መልካምነት የተነሳ አይደለም፣ ከሰራነውም የጽድቅ ሥራ አይደለም። የምንታመንበት የምንደገፍበት መልካም ነው ብለን የምናቀርብልህ ምንነትም ማንነትም የለንም። የሆነው ነገር ሁሉ የሆነው ከበጎነትህ የተነሳ ነው፣ ከቸርነትህ የተነሳ ነው፣ ከምሕረትህ የተነሳ ነው። ስለዚህ እናመሰግንሃለን። እስትንፋስን በእኛ ላይ አኑረህ አንደበቶቻችንን ለክብርህ ከፍተህ እንድናመሰግንህ የረዳህን የዘላለም አባት እግዚአብሔር ስምህ ይባረክ። እናመሰግንሃለን። በዚህ ሰዓትና ጊዜ መገኘትህን እንጋብዛለን። አስተማሪያችን እንድትሆን፣ እንድትመክረን፣ ወደ እውነት እንድትመራን እግዚአብሔር መንፈስ ቅዱስ ሆይ እንጋብዛሃለን። ለልባችን እንደሚስማማን እንደምናዳምጥ እንደምንችለው ለልባችን እንድትናገረን፣ እንድትመክረን፣ እንድታጽናናን፣ እንድታጠነክረን ይህንንም ዘመን ደግሞ ደብቀህ እንድታሻግረን፣ እንድታስመልጠን፣ የሚጣላንን እንድትጣላ፣ የሚያሳድደንን እንድታሳድድ፣ የከበበንን እንድትከብ በዚህ ሰዓትና ጊዜ አሳልፈን ለሁሉን ነገር ለአንተ አሳልፈን እንሰጣለን። አባታችንና አምላካችን ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ቃልህን ላክ ፈውሰንም፣ እኛም እንፈወሳለን። አስተምረን እኛም እንማራለን። ምከረን እኛም እንመከራለን። አጽናናን፣ እውነተኛ ማጽናናት ካንተ ዘንድ ስለሆነ እኛም እንጽናናለን። አበርታን እኛም እንበረታለን። አሻግረን በአንተ ስምም እንሻገራለን። ስምህ የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ይሸሸጋል እንደሚል ስምህ መሸሸጊያ አምባችን ስለሆነ እናመሰግንሃለን። ጌታ ሆይ ተናገረን። ጊዜውን ሰዓቱን አሳልፌ በፊትህ እሰጣለሁ። እኔነቴንም አሳልፌ እሰጣለሁኝ። ጌታ እግዚአብሔር አባት ሆይ ለእኔም ለባሪያ ለወገኖቼም ደግሞ በእኔ ውስጥ ልትናገር የወደድከውን ተናገር። ሁሉ ለክብርህ ይሁን። ስለሰማን እናመሰግንሃለን። በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን።
የዛሬው 75ኛው ቀን የጥናታችን ርዕስ ውስጣዊ ውበት በሚል ርዕስ ስር ውስጣዊ ውበት ምን እንደሆነና ለምን እንደሚያስፈልግ ከእግዚአብሔር ቃል አብረን እንካፈላለን። ለመግቢያ ያህል መጽሐፍ ቅዱሳችንን ወደ መጀመሪያው የጴጥሮስ መልእክት ምዕራፍ 3 ቁጥር 3ንና 4ን አንብበን የዛሬውን ትምህርት ወደ ውስጥ እየዘለቅን እግዚአብሔር የሚያስተምረንን አብረን እንማራለን። እንደዚህ ይላል። የመጀመሪያው የጴጥሮስ መልእክት ምዕራፍ 3 ቁጥር 3 እና 4። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። ጴጥሮስ ጠቅላላው ምዕራፍ 3ን ስናነብ ሳለ በትዳር መካከል በባልና በሚስት መካከል ያለውን ግንኙነት፣ ህብረት፣ መዋደድ፣ መደጋገፍ፣ አንዳቸው ለአንዳቸው በእንዴት ባለ ፍቅር መሰጣጠት፣ መደጋገፍ፣ መረዳዳት እንዳለባቸው ሲመክር ነው የምናገኘው ጴጥሮስ። በመንፈሳዊ ደረጃ በባልና በሚስት ባልቀረ ትምህርት ስንመለከተው፣ ዛሬ ደግሞ ጴጥሮስ የሚመክረን ወይም መንፈስ ቅዱስ የሚያስተምረን ነገር ምንድን ነው? ውበታችሁ በውጭ በሚታይ ነገር ከመሆን ይልቅ የማይታየው፣ የተሰወረው፣ ያማረው፣ የተሻለው የሆነው ነገር በውስጥ የሆነው የልብ ውበት ለእናንተ ይሁን እያለ ሲመክር እናገኘዋለን። ውጫዊ የሆነ ነገር የሚታይ፣ ጊዜያዊ፣ የሚጠፋ፣ የሚያረጅ፣ የሚለወጥ ነገር ስለሆነ በውጭ ውበት ብቻ ተወስናችሁ አትቅሩ። ነገር ግን በውስጣዊ ውበትም እንደዚሁ ውጫዊ ነገራችሁ እንዳማረ ሁሉ በተሻለ መንገዱ፣ በበለጠ መንገዱ ደግሞ ውስጣዊ ማንነታችሁ እንደዚሁ የተዋበ ይሁን ይላቸዋል። ለምን ብለን ስንጠይቀው ጴጥሮስ በቁጥር 4 ላይ የሚናገረው በእግዚአብሔር ፊት ዋጋው እጅግ የከበረ ነገር ስለሆነ ከውጫዊ ውበት ይልቅ ውስጣዊ ውበት በእግዚአብሔር ፊት ዋጋው እጅግ የከበረ ነው። እንግዲህ ዛሬ አብረን የምንመለከተው ይህ ውስጣዊ ውበት ሊሰጠን የሚችለው፣ ልናገኝ የምንችለው፣ በእግዚአብሔር ፊት እጅግ የከበረ ዋጋ ሊያስገኝልን የሚችለው ውስጣዊ ውበት ምን እንደሆነ አብረን እንመለከታለን። ለምንድነው ዛሬ በ75ኛው የጸሎት ቀናችን ላይ ይህንን እንድናጠና እግዚአብሔር የፈቀደው? እንግዲህ ሁላችንም እንደምንረዳው በእግዚአብሔር እቅድ ውስጥ፣ በእግዚአብሔር ድርሰት ውስጥ አጋጣሚ የሚባል ነገር የለም። የሚሆነው ነገር ሁሉ በእቅድ፣ የሚሆነው ነገር ሁሉ በእግዚአብሔር ጊዜ፣ የሚሰራው ነገር ሁሉ እንደ ፈቃዱ ስለሆነ ዛሬም እግዚአብሔር ፈቅዶልን ስለ ውስጣዊ ውበት ስናጠና ሳለ ዛሬ በእግዚአብሔር ፊት ዋጋው እጅግ የከበረ የሆነውን ማንነታችንን፣ ውስጣዊ ነገራችንን መርምረንና ፈልገን እንድናገኝ የእግዚአብሔር መንፈስ ያስተምረናል። የዋህና ዝግተኛ መንፈስ ያለው የማይጠፋ የሆነ ልብስ ለብሰን የተሰወረ ልብ እንዲኖረን ጴጥሮስ ይመክረናል። እንግዲህ መጽሐፍ ቅዱስ ሰዎች በመንፈስ ቅዱስ ተመርተው የጻፉት ለትምህርት፣ ለተግሣጽ፣ ልብንም ለማቅናት ያለ ምክር ያዘለ የእግዚአብሔር ቃል ነውና እግዚአብሔር በሱ ፊት ዋጋው እጅግ የከበረ ማንነት፣ የውስጥ መለወጥ፣ በውጭ የሆነ የሚታይና ሰው አይቶት በሚመዝነው ነገር ሳይሆን እግዚአብሔር አይቶት ልብን መርምሮ ኩላሊትን መርምሮ በሚያውቀው እጅግ ዋጋው በከበረ ማንነት ውስጣዊ ነገራችንን እንድንመረምርና እንድንዋብ የእግዚአብሔር መንፈስ ያስተምረናል። ስንቀጥል መጽሐፍ ቅዱሳችንን ምሳሌ ምዕራፍ 31 ቁጥር 30 ላይ ሄደን ስናነብ እንደዚህ የሚል ቃል እናገኛለን። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። አሁንም እንደ ጴጥሮስ ሰለሞን በምሳሌ ምዕራፍ 31 ላይ ባሏ ስለሚኮራባት፣ ባሏ በህብረተሰቡ መካከል ክብር ስለሚያገኝባት፣ የተሰጣትን ስራ አስውባና አሽላ አስማምታና አስከብራ ለባሏ መከበሪያ ምክንያት ስለምትሆን ስለደመቀችና ስለተዋበች ሴት ነው የሚናገረው። ቁጥር 30 ላይ ሲደርስ ግን ሰለሞን ውበት ሐሰት ነው ይላል። ምክንያቱም ሕፃናቶች ሲወለዱ ለመሳም ለማቀፍ በጣም የሚያጓጉ ናቸው። እድሜያቸው በጨመረ ቁጥር ሲጎረምሱ ማንነታቸው፣ መልካቸው እየተቀየረ ይሄዳል። በዛው መጠን ደግሞ እያረጁ ሲሄድ በልጅነታቸው ጊዜ የነበረው ፊታቸው ሲረግፍና ውበታቸው ሲደክም እናገኛለን። ለዚህ ነው ውበት ሐሰት ነው፣ ደምግባትም ከንቱ ነው የሚለው። እግዚአብሔርን የምትፈራ ሴት ግን ይህ የውስጣዊ ማንነት ያላት፣ ውስጣዊ ውበት ያላት፣ ውስጣዊ ሞገስ ያላት፣ ደምግባት ያላት ሴት ግን እርሷ ትመሰገናለች ይላል። እግዚአብሔርን የምትፈራ ሴት በመጽሐፍ ቅዱስ ብዙ አሉ፣ ቆጥረናቸው የማንጨርሳቸው። ለዛሬ ግን እኔ ወደ ልቤ የመጣችዋና አብረን እንድንካፈላት፣ አብረን ከእሷ ትምህርት እንድንወስድ ያሰብኳት ሴት ሩት ነች። መጽሐፍ ቅዱሳችን የመጽሐፈ ሩትን ስንመለከት ሳለ በአራት ምዕራፍ ተጽፎ እናገኘዋለን። ስለ ሩት ዛሬ አብረን እንካፈላለን። ውስጣዊ ውበት ስላላት ስለዚች ሴት። ምዕራፉን ጠቅላላ አራቱንም ምዕራፋቶች ስናነብ በአንድ ታሪክ ዙሪያ ነው የሚዞረው። በመሳፍንት ዘመን በእስራኤል ዘንድ ሰው በፊቱ መልካም መስሎ የሚታየውን የሚያደርግበት ዘመን እንደነበረ ይነግረናል። ምክንያቱ ምንድን ነው ብሎ ሲል ጸሐፊው እግዚአብሔር ንጉሥ የታጣበት፣ እግዚአብሔር ራሱ ንጉሥ ያልሆነበት የእስራኤል ዘመን እንደነበረ፣ ሰው በፊቱ መልካም መስሎ የታየውን የሚያደርግበት ዘመን እንደነበረ ይነግረናል። ይህንን ሳነብ አሁን የምንኖርበትን ዘመን ነው እንዳስብ ያደረገኝ። ሰው ለራሱና ከራሱ ጋር ተማክሮ መልካም መስሎ የታየውን ነገር ሁሉ ከማድረግ ወደኋላ የማይልበት ዘመን ነን ያለ ነው። የሚመከር መመከር የማይወድ፣ ስህተት ነው ብሎ እንኳን መባልን የማይወድ ትውልድ ላይ ነው የደረስነው። እንደዚሁ ሁሉ በእስራኤልም ዘመን ንጉሥ ያልነበረበት፣ ሀይ የሚባል መባል የማይችልበት የእስራኤል ሕዝብ የነበረበት ሰዓት ነበረ። ስለዚህም ሰው በፊቱ መልካም ከመሰለው ከማድረግ ወደኋላ የማይልበት ዘመን ነበረ። ይህንን በማለት ነው እንግዲህ ወደ መጽሐፈ ሩት የሚገባው። እንደዚህም ሆኖ በመሳፍንት ዘመን ረሃብ በሀገሩ ላይ እንደሆነ ታሪኩ ከቁጥር 1፣ ምዕራፍ 1 መግቢያ ላይ ሀሳብ ይሰጠናል። ከዛም ከቤተልሔም የሆኑ የእስራኤል ሰዎች በተለይ አቤሜሌክ የሚባል፣ የሚስቱም ስም ደግሞ ኑኃሚን የምትባል ወደ ሞዓብ አገር ከረሃቡ መጥናት የተነሳ እንደኮበለሉ እናያለን። በሞዓብ አገር ለ10 ዓመት ያህል በዛ እንደተቀመጡ፣ ሁለት ወንዶችንም እንደወለዱ፣ የልጆቹም ስም አንዱ የመጀመሪያው አቤሜሌክ ከመሞቱ በፊት የወለዳቸው የአንዱ ስም መሐሎንና ኬሌዎን የሚባል ልጆችን እንደወለዱ እናገኛለን። እንግዲህ አቤሜሌክ በሞተ ጊዜ የሁለት ወንድ ልጆችና የሚስቱን በሞዓብ አገር ትቶ እንደሄደ፣ ኑኃሚንም ደግሞ ይህ ነገር እንደከበደባት፣ ከዛም ቀጥሎ ደግሞ ከሞዓብ ሀገር ሁለት ሴቶችን እነዚህ ወንዶች ወስደው እንዳገቡ፣ የመጀመሪያዋ ሴት ኦርፋ እንደምትባል፣ ሁለተኛዋ ደግሞ ሩት እንደምትባል ቁጥር 4 ላይ እናገኛለን። ከዚህም በኋላ ደግሞ እንደ አባታቸው እነዚህም ሁለት ልጆች ተቀጥለው እንደሞቱ፣ ከዚህም የተነሳ ኑኃሚንና ሁለቱ የልጆቿ ሚስቶች እንደቀሩ እናገኛለን። ከዛ በኋላ በአገሯ ያ የረሃብ ጊዜ እንዳለፈ፣ እግዚአብሔርም ደግሞ እንጀራን እንደሰጣቸው፣ ርስትን እንደሰጣቸው በሰማች ጊዜ ወደ አገሯ ለመመለስ እንዳሰበች ኑኃሚን ቁጥር 7 ላይ እናገኛለን። እና ለምራቶቿ ምን አለቻቸው? ሂዱ፣ ወደ እናቶቻችሁ ቤቶች ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነትን ያድርግላችሁ ብላ ወደ ቤታቸው እንዲሄዱ እንዳሰናበተቻቸው እናነባለን። ነገር ግን እነዚህ ሴቶች ኑኃሚን ባሎቻቸው በነበሩ ጊዜ ስላደረገችላቸው ቸርነት፣ ስለወደደቻቸው ፍቅር፣ ስላሳየቻቸው ህብረት፣ እንክብካቤ የተነሳ ድምፃቸውን አውጥተው ስቅስቅ ብለው እስኪያለቅሱ ድረስ ከአንቺ አንለይም፣ ወደምትሄጅበት ቦታ እንሄዳለን ብለው የሙጥኝ እንዳሏት እናነባለን። ነገር ግን እኔ ምን ልሰጣችሁ እችላለሁ? ባል እንኳን የሚሆን ልጅ ልውለድላችሁ ብል የማይቻልበት እድሜ ላይ ነኝ ያለሁት።
አርግዤ እንኳን በዚህ ማታ ልጅ ብወልድ እናንተ ቆማችሁ ልትጠብቁ አትችሉም፣ ልጁ ደርሶ እስኪያገባችሁ ድረስ። ስለዚህ ወደ ቤተሰቦቻችሁ ተመለሱ፣ የእግዚአብሔርም ቸርነት ከእናንተ ጋር ይሁን፣ ሂዱም አግቡም፣ እግዚአብሔር ለእኔ ቸር እንዳደረጋችሁ ለእናንተም ቸርነት ያደርግላችሁ ብላ በማስገደድ ከእርሷ እንዲለዩ ስትመክራቸው እናያለን። ወደ ቁጥር 10 ላይ ስንሄድ ኦርፋ ከዚህ ጉትጓቴ፣ ከኑኃሚን ጉትጓቴ የተነሳ ወደ ቤተሰቦቿ ለመሄድ ልቧን እንዳቀናች፣ ሩት ግን ምን አለቻት ይላል ቁጥር 16 እና 17 ላይ። ሩትም ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለቻት። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ሩት ልክ እንደ ኦርፋ ኑኃሚን ለወለደቻቸው ልጆች ሚስት ከመሆን በቀረ ምንም የሚለያት ባህሪ የለም። ከውጭ ስናያት እንደ ኦርፋ ሴት ነች። እንደ ኦርፋ የተወደደች ሚስት ነበረች በጊዜው ባሏ ከመሞቱ በፊት። ስለዚህም ምንም የሚለያቸው ባህሪ የለም ብለን ልንል እንችላለን። ሩትን ከኦርፋ ልዩ የሚያደርጋት ነገር ውስጣዊ ውበት ነበራት። ኑኃሚንን የሙጥኝ የሚል፣ የማታውቀውን አምላኳ አምላክ አድርጎ የመምረጥ፣ ሕዝቧን ሕዝብ አድርጎ የመምረጥ፣ በምትሄድበት ቦታ ሁሉ ልትከተላት፣ ከሞት በስተቀረ ሁለቱን ሊለይ ምንም ነገር እንደማይችል አስረግጣ ትነግራት ነበረ ለኑኃሚን ሩት። ይህ ነገር እንደበዛባት፣ ይህ ነገር የቀልድ ሳይሆን የምር እንደሆነ ባወቀች ጊዜ ኑኃሚን ሩትን ማስገደድ ተወች ይላል። የሩትን ባህሪ እንግዲህ አራቱንም ምዕራፋቶች ስናነባቸው የተወሰኑትን እኔ ይጠቅማል ብዬ ያሰብኳቸውን ከሩት ባህሪያቶች አንዳንድ ነገሮችን እናንብ። ሩት የነበራት ውስጣዊ ውበት ለምሳሌ የተሻለውን ነገር የመረጠች ሴት እንደሆነች እናነባለን። ምዕራፍ 1 ቁጥር 16 ላይ እግዚአብሔርን እንደ አምላክ፣ ቤተ እስራኤልን እንደ ሕዝብ፣ የማታውቀውን ሕዝብ እንደ ሕዝቧ፣ የማታውቀውን ቤተሰብ እንደ ቤተሰቧ፣ የማታውቀውን አምላክ እንደ አምላኳ አድርጋ የመረጠች። ምክንያቱም ለኑኃሚ የጠቀማት ሕዝብ፣ ለኑኃሚ የጠቀማት አምላክ ለእኔም ይጠቅመኛል የሚል የተሻለ ምርጫ በልቧ የነበራት ሴት ነበረች። የወደደቻትንም አማቷን ደግሞ እስከ መጨረሻው የወደደች ሴት ነበረች። በመልካሙ ጊዜ ብቻ የተጠማጠመቻት፣ በመልካሙ ጊዜ ብቻ አማት የሆነቻት ሴት ሳትሆን በክፉም ጊዜ ረሃብ በጠናበት ሰዓት፣ ልጆቿ በሞቱባት ሰዓት፣ የምትወደው ባሏ ከእርሷ በሞት በተለየባት ሰዓት እንኳን ሩት የሙጥኝ ያለቻት ሴት ነበረች። ውስጣዊ ውበት ስላላት ውስጣዊ ማንነቷ በምንምና በማንም የሚለወጥ አልነበረምና እስከ መጨረሻ ድረስ ኑኃሚን ሙጥኝ ብላ ሩት ስትይዛት እናያታለን። በደግ ጊዜ ብቻ ሳይሆን በችግርም ጊዜ አልተለየቻትም። ምዕራፍ 1 ቁጥር 16። ከዚህ በላይ ደግሞ ሩት ታዛዥ ነበረች። ሳትደክም ሳትታክት የምታገለግል ሴት ነበረች። ምዕራፍ 3 ቁጥር 1 ላይ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምና አሁንም ከገረዶች ጋር የነበርሽበትን ቦዔዝን ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማ ላይ ገብሱን በመንሻ ይበትናልና ሄደሽ ከእርሱ ጋር ተኚ ስትላት እንኳን ምንም ባይገባትም ቅሉና ሚስጥሩ ምን እንደሆነ ባታስተውለውም አማቷ ስላዘዘቻት ግን በመታዘዝ የታዘዘችውን ሄዳ ስትፈጽም እናያለን። በተለይ ምዕራፍ 2ን ስናነብ ከማለዳ ጠዋት አንስታ እስከ ማታ ድረስ ቃርሚያ ትሰበስብ፣ ለባለቤቷ ለኑኃሚን የሚሆን ምግብ ከራሷ አስቀርታም ቢሆን ትወስድላት እንደነበረ እናያለን። ያላትን የምታካፍል ደግሞ ሴት ነበረች። ምዕራፍ 2 ቁጥር 18 ላይ እንደምናነበው ትህትናና አክብሮት የነበራትም ሴት ነበረች ሩት። ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ቃል እናነባለን። በግንባሯም ተደፍታ፣ ከቁጥር 9 ጀምሬ ላንብበው። ወደሚያጭዱበትም ስፍራ ተመልከቺ፣ ተከተያቸውም፣ እንዳያስቸግሩሽ ጎበዛዝቱንም አዝዣለሁ።
በተጠማሽ ጊዜ ወደ ማድጋ ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። ይህንን እንግዲህ የሚናገራት ቦኤዝ ነው። ውበቷንና ደምግባቷን ተመልክቶ በግንባሯም ተደፍታ ይላል ቁጥር 10 ላይ፣ በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው ይላል። ለማታውቀው ለዚህ ሰው እንኳን ለቦኤዝ አክብሮትን ለመስጠት ያልሰሰገች፣ ያላቆመች፣ ነገር ግን አክብራው በፊቱ እንደተጎነበሰች፣ በግንባሯ እንደተደፋች፣ እኔን ለማታውቃት ሴት እንደዚህ አይነት ርኅራኄና ምሕረትን ቸርነትን ታደርግ ዘንድ እኔ ማነኝ በማለት እሱን የከበረ ቦታ ስትሰጠው፣ እሷ ግን ምንም እንደማትቆጠር ሴት አድርጋ ራሷን ዝቅ በትህትና ስታደርግ እናገኛታለንና ይህ ውስጣዊ ውበቷ ነበረ፣ ትህትናና አክብሮት ለሩት። ማንነቷን ያልረሳች የምታውቅ ሴትም ጭምር ነበረች። መነሻዋን ያልረሳች፣ መድረሻዋንና አሁን ያለችበትን የተደረገላትን ቸርነት ብቻ ሳይሆን ከየት እንደመጣች፣ የምን ዘርና የማን ዘር እንደሆነች፣ መነሻዋ ምን እንደነበረ፣ እዚህ እንድትደርስ ደግሞ ያደረሳት መንገዱና ረዳቱ ማን እንደሆነ ያልዘነጋችና ያልረሳች ሴት ነበረች። እንደዚሁ ለቦኤዝ አክብሮትን ስትሰጥ እንዳየናት ሁሉ ሰውን ሁሉ ደግሞ በእኩል የምታይም ሴት ነበረች ሩት። በምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ምስክርነት ቦኤዝ ለሩት ሲሰጣት እናያለን። ቦኤዝም አለ፣ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነትን አድርገሻል። አሁንም ልጄ ሆይ አትፍሪ፣ በአገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውን ነገር ሁሉ አደርግልሻለሁ አላት ይላል። ቦኤዝ ለሩት ይህንን መልካም ነገር ሲመሰክርላት ሳለ በአንድ ሰው የተወሰነ መልካም ባህሪ አልነበረም። የአገሩ ሰው ሁሉ ስለ መልካምነትሽ ይመሰክራል፣ ስለ ትህትናሽ ይመሰክራል፣ ስለ ውስጣዊ ውበትሽ ይመሰክራል። ስለዚህም የጠየቅሽውን ነገር ሁሉ እኔ አደርግልሻለሁኝ፣ እንዳልሽ ይፈጸማል ብሎ ሲመክራትና ብሎ ማደፋፈርን ሲሰጣት እናያለን። ከዚህም የተነሳ ሩት ሰውን በእኩልነት ከማየቷ በተጨማሪ ማንነቷን ያልረሳች ሴት ከመሆንም ባለፈ፣ ትህትናን እና አክብሮትን የተላበሰች ሴት ከመሆንም ባለፈ በምግባርም ደግሞ መልካም ሴት እንደነበረች ቃሉ ይናገራል። ወደ ምዕራፍ 3 ቁጥር 16 ላይ ሄደን ስናነብ ደግሞ በተጨማሪ እንደዚህ የሚል ቃል እናገኛለን። ወደ አማቷም መጣች ይላል። ሩትን ወደ አማቷም መጣች፣ አማቷም ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ሁሉ ነገረቻት። ወደ አማትሽ ባዶ እጅሽን አትሂጂ ብሎ ይህንን 6 መስፈሪያ ገብስ ሰጠኝ አለቻት። እርሷም ልጄ ሆይ ሰውየው ይህንን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ዝም በይ አለቻት ይላል። ቦኤዝ ይህንን ቁጥር 10 ላይ የተናገራትን መልካም ቃል ከተናገራት በኋላ ባዶ እጇን ወደ አማቷ እንዳትመለስ ለማንም ሰጥቶት የማያውቀውን ሰብል ልብስሽን ስጪኝ በማለት 6 መስፈሪያ የሚያህል ገብስ እንደሰጣት፣ እንዳሸከማትም ወደ አማቷም በሰላም በቸርነት ከበረከት ጋር አብሮ እንደሸኛት እናያለን። ወደ አማቷም በመጣች ጊዜ ምን እንደተፈጠረ አማቷ በጠየቀቻት ጊዜ ቦኤዝ ያደረገላትን ቸርነት በመናገር ባዶ እጅሽን አትሂጂ፣ ነገር ግን ይህንን ነገር ይዘሽ ወደ አማትሽ ተመለሺ ብሎኝ አለኝ ብላ ለአማቷ ስትመክራት ስትነግራት እናገኛለን። ታዲያ በአጠቃላይ ከሩት ውስጣዊ ውበት ውስጥ የምንመለከተው ነገር ምንድን ነው? ጴጥሮስ በደብዳቤው እንደጻፈው በውጫዊ የሚታይ ውበት ለጊዜያዊ በሆነ ግምጋሜ ወይ ሰው መልካም ያደርገናል፣ ወይ ሰው ጥሩ ያደርገናል፣ ወይ ከፍ ያደርገናል፣ ወይ ዝቅ ያደርገናል። ውስጣዊ ማንነታችንን ማንበብ ስለማይችል ልብና ኩላሊትን የሚመረምር ሕያው የሆነ እግዚአብሔር፣ በዙፋናት ላይ ተቀምጦ ሁሉን የሚያይ እግዚአብሔር ግን ከውስጪ ባለፈ መንገድ ውስጣዊ ማንነታችንን ያያል። ውስጣዊ ነገራችንን ይፈልጋል።
ከሩት ባህሪ እንደተመለከትነው ይህ ማንነታችን፣ ይህ ውበታችን ኢየሱስ ክርስቶስ ሊሆን ይገባል። በዘፈቀደ ተምረነው ሰልጥነንበት የምናዳብረው ባህሪ አይደለም። ውስጣዊ ባህሪ፣ ውስጣዊ ማንነት በእግዚአብሔር ፊት እጅግ የከበረ ዋጋ ሊያሰጠን የሚችለው ባህሪ እሱን በመምሰል የምናገኘው፣ እሱን ለመምሰል በምንማጠነው፣ እሱን ለመምሰል በምንለምደው ተጋድሎ ውስጥ እግዚአብሔር የሚሰጠን በረከት እንደሆነ እናገኛለን። ጳውሎስ እንደዚሁ በትምህርቱ ለጢሞቴዎስ ሲመክረው ሳለ ለዚህ ዓለም ከሚመች የአሮጊቶች ተረት ከሚመስል ራስህን አርቀው፣ ነገር ግን እግዚአብሔርን ለመምሰል እንድትችል ራስን አስለምደው ብሎ ሲመክረው እናገኛለን። ስለዚህም ይህ ውስጣዊ ማንነት፣ ይህ ውስጣዊ ውበት የሚገኘው የምናገኘውም ከእግዚአብሔር ነው። እንዴት እናገኘዋለን ብለን ብንጠይቅ እግዚአብሔርን ለመምሰል ራሳችንን በማስለመድ ነው። ያን ጊዜ እግዚአብሔርን ወደ መምሰል ስንመጣ የእግዚአብሔር ባህሪያቶች የእኛ ባህሪያቶች ይሆናሉ። በፊልጵስዩስ ምዕራፍ 2 ላይ እንደተጻፈ ለወዳጄ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንዳች ነገር አታድርጉ፣ ነገር ግን በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተም ውስጥ ይሁን በማለት ጳውሎስ ሲጽፍልንና ሲመክረን እናገኛለን። የኢየሱስ ክርስቶስ ባህሪ የኛ ባህሪ ሲሆን፣ የእርሱ ማንነት የኛ ማንነት ሲሆን፣ ውስጣዊ ውበታችን ወደ ውጫዊ ውበታችን በመታየት የሰዎች ዘንድ ታዋቂ ይሆናል። እግዚአብሔር በእኛ ላይ ያበዛውን ቸርነቱን፣ በእኛ ላይ ያበዛውን ምሕረቱን ሰዎች ምስክርነት እስኪሰጡ ድረስ ውስጣዊ ውበታችን የሆነው ኢየሱስ ክርስቶስ በውጫዊ ማንነታችን ላይ ይገለጻል። ስለዚህም የዛሬው ትምህርት በአጠቃላይና በመደምደሚያነት የሚያስተምረን ምንድን ነው? ይህ ውስጣዊ ውበታችን ከእኛ ባለፈ ለሌሎች ሊደርስ የሚችለው አስቀድመን ኢየሱስ ክርስቶስን የእኛ ስናደርገው ነው። እንደዚሁም እንመኛለን፣ እንደዚሁም እንሻለን። ለልጆቻችን ውስጣዊ ውበታቸው በውጫዊ ውበታቸው እንደሚጨነቁት፣ ዓለም እንደምትገፋቸው፣ ቴክኖሎጂ እንደሚገፋቸው፣ ውበታቸው፣ መኳኳላቸው፣ መሽለምለማቸው እንደሚጠበቅባቸው እንዲሆኑና የተሻለ እንዲሆኑ፣ ሰውም አይቷቸው ደግሞ እንዳይፈርድባቸው እንደሚታገሉ ሁሉ ለውስጣዊ ውበታቸው ለሆነው ለክርስቶስም እንደዚሁ የሚተጉ ልጆች እንዲሆኑልን እግዚአብሔር ይርዳቸው ከማለት በስተቀረ በጸሎትና በምልጃ ልንተጋላቸው ያስፈልገናል። ለእኛ ውበታችን ኢየሱስ ክርስቶስ ነው። ውዳችን ኢየሱስ ክርስቶስ ነው። ውዴ በማለዳ ድምፁ በኮረብቶች ላይ እየዘለለ ወደ እኔ መጣ ብሎ መኃልየ መኃልይ ላይ እንደተጻፈው እንደዚሁ ኢየሱስ ክርስቶስ ውበታችን እንደሆነ ይናገራል። ስለዚህም ይህ ውበታችን የሆነውን ኢየሱስ ክርስቶስ በውስጣችን በልባችን እንድንሸልመው፣ የእኛ ውበት እንዲሆን እንድንፈቅድለት፣ የእሱ ውበት ደግሞ በውጫዊ ማንነታችን ላይ ሲንጸባረቅ ለእርሱ ክብር የሆነ ምስጋና እስኪመጣ ድረስ እርሱም በልባችን እንድንስለው እግዚአብሔር አብዝቶ ጸጋውን ያብዛልን ለማለት እወዳለሁኝ። ይህ ውበታችን የሆነውን ክርስቶስን በነገርም ሁሉ እንድንሾመው እግዚአብሔር ጸጋውን ያብዛልን። ለውጫዊ ውበታችን ቦታና ጊዜ እንደምንሰጠው ሁሉ ለውስጣዊ ውበታችንም ለሆነው ለክርስቶስ ጊዜ ቦታ እንድንሰጠው እግዚአብሔር ይርዳን። የዛሬው 75ኛው ትምህርታችን ስለ ውስጣዊ ውበት ርዕስ አድርገን የተመለከትነው። በነገር ሁሉ የሰማነውን ነገር ከልባችን ያሳድርልን። የሰማነውን እንድንኖረው እግዚአብሔር ጸጋውን ያብዛልን። በመጨረሻ የዛሬውን 75ኛ ቀን ወደ ድምዳሜ በጸሎት እናመጣለን። ስለነበረን ጊዜ እግዚአብሔር ክብሩን ይውሰድ። ስላስተማረን ቃል፣ ስለመከረን ቃል ክብር ሁሉ ለእግዚአብሔር ይሁን። አንገቶቻችንን ዝቅ አድርገን እንጸልይ። ውበታችን የሆንክ፣ ደምግባታችን የሆንክ የሰራዊት ጌታ እግዚአብሔር አምላካችን፣ ስላስተማርከን ሕያው ቃል እናመሰግንሃለን። ከውጫዊ ውበት ይልቅ ክብር ለሚያሰጠው ለከበረው ውስጣዊ ውበታችን እንድናስብ እንድንተጋ ስለረዳህን ስላስተማርከን ተመስገን። አንተ ነህ ውበታችን፣ አንተ ነህ ደምግባታችን። ጌታ አምላካችን ሆይ፣ በውስጣችን ትሳል ዘንድ፣ በውስጣችን ትቀረጽ ዘንድ፣ ይህ የሚሞተው ማንነታችን እንዲወገድ፣ ያልሞተው ማንነት በእኛ ውስጥ እንዲታይ፣ አሁን የምንኖረው ኑሮ በወደደንና ባፈቀረን በአንተ በክርስቶስ ላይ ያለ እምነት ኑሮ እንደሆነ ቃል እንደሚናገረው በደምህ እንድታጥበን እንድታነጻን፣ ለአንተ ክብር ያልተማቸ ማንነት፣ ለክብርህ ያልሆነ ባህሪ፣ ለክብርህ ያልሆነ ማንነት በውስጣችን ቢገኝብን ጌታ እግዚአብሔር እንድታጥበን እንድታነጻን በፊትህ እንጸልያለን፣ በፊትህ እንቀርባለን፣ በፊትህ እንቃትታለን፣ በፊትህ እንማልዳለን። አምላኬ ሆይ፣ ስለ እኛ ብቻ አንጠይቅህም፣ ከእኛ ባለፈ ደግሞ ስለ ልጆቻችን እንጠይቅሃለን። ውበታቸው አንተ ኢየሱስ እንድትሆን፣ ክብራቸው አንተ ኢየሱስ እንድትሆን፣ ዓይኖቻቸው እንዲከፈት፣ ከውጫዊው ማንነታቸው ይልቅ ለከበረው ውስጣዊው ማንነታቸው እንዲተጉ እንድትረዳቸው፣ አንተን ወደ ውስጥ እንዲያስገቡ፣ ባህሪያታቸው በአንተ ምክንያት እንዲቀየር፣ ለክብርህ ደግሞ ሞገስን እንዲሆኑ፣ ወደ ክብርህ እንድትመልሳቸው፣ ወደ ማንነትህ እንድታስጠጋቸው፣ ውበታቸው አንተ እንድትሆን ጌታ እግዚአብሔር እንለምንሃለን። ቃልህ በውስጣቸው ይሳል፣ ክብርህ በውስጣቸው ይቀረጽ። ጌታ ሆይ፣ ለእኛም ክብራችን አንተ ነህ፣ ማዕረጋችን አንተ ነህ፣ ውበታችን አንተ ነህ። መጀመሪያም መጨረሻውም በመካከልም ያለው ማንነታችን አንተ ነህ። ካንተ ውጭ ታሪክ የለንም ጌታ ሆይ፣ ካንተ ውጭ ማንነት የለንም አምላኬ ሆይ። ስለዚህም ዓለም ሳይፈጠር በፈቀርከን ፍቅርህ፣ ዓለም ሳይፈጠር በመረጥከን ምርጫ በአንተ ፊት እንደገና እንቀርባለን። እንድታጸናን፣ እንድታበረታን፣ ደግሞም እንድታቆመን፣ ለክብርህም እንድታዘጋጀን፣ ስትገለጽም ደግሞ በክብርህ ኑ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ አባቴ መንግሥት ግቡ እስክትለን ድረስ በአንተ መጽናት እንድንችል አቤቱ አንተ እርዳን። ስለሰማን ጸሎት እናመሰግንሃለን። ቀሪ ጊዜውን ሰዓቱን በሕይወታችን ላይ አንተ ተረከብ። ነገር ሁሉ ለክብርህ ይሁን። በአብ በወልድ በመንፈስ ቅዱስ የሰጠህንን ይህንን የመዳን ኃይል ቸል እንዳንለው አቤቱ አንተ እርዳን። ክብርና ምስጋናን ለአንተ ይሁን። ስለሰማን እናመሰግንሃለን። በሕያው ልጅህ በክርስቶስ በኢየሱስ ስም አሜን።
አዎን ያያል፣ ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥምህ ኢየሱስ ይረዳሃል። አዎን ያያል፣ ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥምህ ኢየሱስ